በማይናማር ከፍተኛ ስቃይ የደረሰባቸው የነበሩ 138 ኢትዮጵያውያን ተለቀው ታይላንድ መግባታቸው ተነግሯል።
ወደ ታይላንድ ልከን ስራ እናስቀጥራቸዋለን በሚሉ አጭበርባሪዎች ተታለው በማይናማር ታግተው ህገወጥ ስራዎችን በግዳጅ ሲሰሩ የቆዩና ኢትዮጵያውያኑን ጨምሮ 260 የሚሆኑ የ20 ሀገራት ዜጎች ነጻ የወጡበት በአካባቢው በሚንቀሳቀስ አንድ ታጣቂ ቡድን መሆኑንም ሰምተናል። ብሩክ አስቀናው በዝርዝር ተመልክቶታል።
ተደጋግሞ እንደሚነገረው ኑሮን ለማሻሻልና የተሻለ እንጀራ ፍለጋ ለማግኘት በሚል ባህር ማዶን በማማተር በማንኛውም አይነት አማራጭ ከሀገር የሚወጡ ዜጎች ቁጥር ቀላል አይደለም። ይህንን የተረዱ ደላላዎችም ዜጎችን ወደ ተለያዩ ሀገራት እንልካቸዋለን፣ ስራ እናስቀጥራቸዋለን በሚል ማጭበርበሪያ በርካታ ገንዘብ ከመቀበላቸው ባለፈ በሰው ሀገር ወስደው ለማፊያ ቡድኖች አሳልፈው በመስጠት በህገወጥ ተግባራት ላይ እያሳተፏቸውና ለጉልበት ብዝበዛ እየዳረጓቸው ነው። በዚህ ማጭበርበር ላይ የተሰማሩና ረጅም ሰንሰለት ያላቸው ዓለም አቀፍ ደላሎችም የሀገራችንን ዜጎች ወደ ታይላንድ ልከን ስራ እናስቀጥራቸዋለን የሚል አማላይ ማስታወቂያዎችን በማስነገር አጭበርብረው ወደ ማይናማር ድንበር ወስደው ካምፕ ውስጥ ያጉሯቸዋል። ከዛም በዓለም አቀፍ የበይነ መረብ ማጭበርበር ተግባር ላይ በግዳጅ በማሳተፍ የተለያዩ ማጭበርበሪያ መንገዶችን በመጠቀም በኦንላይን ገንዘብ እንዲዘርፉ፣ በቁማርና በሌሎች ህገወጥ መንገዶች የተገኙ ገንዘቦችን ለአሰሪዎቻቸው እንዲያዘዋውሩ ያደርጓቸዋል። ከዚህ ባለፈም የተለያዩ ሰብአዊ መብት ጥሰቶች የሚደርስባቸው ሲሆን በቀን ውስጥ እስከ 18 ሰዓት እንደሚሰሩና አለፍ ሲልም በሚደርስባቸው ድብደባ የአካል ጉዳተኛ እስከ መሆን የደረሱ መኖራቸው ተነግሯል። ታዲያ ትላንትና ከወደ ታይላንድ የተሰማው ዜና በዚህ አስከፊ ስቃይ ውስጥ የነበሩ 138 ኢትዮጵያውያን ተለቀው በታይላንድ ወታደሮች ቁጥጥር ስር መግባታቸው ነው። በማንያማር ካረን ግዛት ኢትዮጵያውያኑን ጨምሮ በካምፖች ውስጥ የነበሩ የ20 ሀገራት ዜጎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው ዴሞክራቲክ ካረን ቤኔቮለንት አርሚ የተባለው ታጣቂ ቡድን መሆኑ ተሰምቷል። የቢቢሲ መረጃ እንደሚያመለክተው በታጣቂ ቡድኑ ነጻ ከወጡ 260 ሰዎች መካከል ከግማሽ በላይ ወይም 138ቱ ኢትዮጵያውያን ሲሆኑ በመቀጠል 24 ኬንያውያን፣ 16 የፊሊፒንስ ዜጎችና 15 የማሌዥያ ዜጎች ከፍተኛ ቁጥሩን የያዙ ናቸው። ታጣቂ ቡድኑ በካምፑ የነበሩ ታጋቾችን ያስለቀቀው አጎራባቿ ታይላንድ ካምፖቹ እንዲዘጉ እርምጃ እንዲወሰድ ለማድረግ በሚል ወደ አካባቢው የሚሄደውን የኤሌክትሪክ ኃይልና የነዳጅ አቅርቦት ካቋረጠች በኋላ ነው። ኢትዮጵያውያኑን ጨምሮ የተለቀቁት ዜጎች በአሁኑ ሰዓት በቀይ መስቀል ስር እንደሚገኙ የጠቆመው የቢቢሲ መረጃ የታይላንድ መንግስት ስደተኞቹ የህገወጥ የሰዎች ዝውውር ሰለባ መሆን አለመሆናቸውን እያጣራ እንደሚገኝ ጠቁሟል። በዚህ ሂደትም ሰዎቹ ተጎጂ መሆናቸው ሲረጋገጥ ወደ ሀገራቸው እንዲመለሱ ለማድረግ ዜግነታቸውን የማጣራትና ሌሎች ሂደቶች ይከናወናሉ ተብሏል። ይሁን እንጂ ከዚህ ቀደም በነበረው ልምድ ከካምፖቹ ወጥተው ወደ ታይላንድ የገቡ ኢትዮጵያውያንን ወደ ሀገራቸው የመመለስ ሂደት ረጅም ጊዜ እንደሚፈጅ በሂደቱ የተሳተፉ ግብረሰናይ ድርጅቶችን ዋቢ አድርጎ የዘገበው ቢቢሲ ለዚህም ኢትዮጵያ በታይላንድ ኤምባሲ የሌላት መሆኑ አንዱ ምክንያት መሆኑን ጠቅሷል። በመሆኑም የኢትዮጵያ መንግስት ያደራጀው ከተለያዩ የመንግስት ተቋማት የተውጣጣ ብሔራዊ ኮሚቴ ከዚህ ቀደም በታይላንድ መንግስታዊ ካልሆኑ ድርጅቶች ጋር ንግግር በማድረግ ከ2 ሳምንት በፊት ከ30 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረጉን በህንድ የኢትዮጵያ ኤምባሲ ምንጮቼ ነግረውኛል ብሏል ቢቢሲ። አሁን የተለቀቁት ኢትዮጵያውያንም ወደ ሀገራቸው ለመመለስም ብሔራዊ ኮሚቴው የኢሚግሬሽንና ዜግነት አገልግሎት ጋር በጋራ እንደሚሰሩ አስታውቀዋል። በሌላ በኩል የማንያማር ምክትል ጠቅላይ ሚኒስትር ፉተም ዌቻያቻይ በበኩላቸው ከማይናማር ድንበር ተለቀው ወደ ታይላንድ የሚገቡ እነዚህን የቀድሞ ታጋቾች ሙሉ በሙሉ እንደማይቀበሉ ባስታወቁበት ንግግራቸው የገዛ የትውልድ ሀገራቸው የማይወስዳቸው ከሆነ እኛም መልሰን አንቀበላቸውም፣ መጠለያም አናዘጋጅም ብለዋል። ልጆቻቸው ወይም ዘመዶቻቸው ተታለው ወደ ማይናማር የተወሰዱባቸው ኢትዮጵያውያን ቤተሰቦችም ኮሚቴ በማዋቀር ታጋቾችን ለማስመለስ ጥረት እያደረጉ መሆኑን ይናገራሉ። የኮሚቴ አባላቱም ለመገናኛ ብዙሃን በሰጡት ቃል በትንሹ ከ3000 በላይ ዜጎች በማይናማር በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸው የኢትዮጵያ መንግስት አሁንም እንዲደርስላቸው ጥሪ አቅርበዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ ተታለው ወደ ማይናማር፣ ታይላንድ እና ቻይና ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፖች ተወስደው የሚገኙ ዜጎችን ለማስመለስ በመንግስት የተጀመሩ ጥረቶች መቀጠላቸውን ከዚህ በፊት በሰጠው መግለጫ ጠቁሟል። ሆኖም የ380 ዜጎች ስም ዝርዝርና ፓስፖርት ኮፒ ቶኪዮ ለሚገኘው የኢትዮጵያ ኤምባሲ ተልኳል ያለው ውጭ ጉዳይ ሚኒስቴር በተጨማሪ በኒው ዴልሂ ለሚገኘው የኢትዮጵያ ኤምባሲም ተልዕኮ ተሰጥቶት እየተንቀሳቀሰ ነው ማለቱ የሚታወስ ነው። አሁን ተለቀቁ ስለተባሉት 138 ኢትዮጵያውያን ጉዳይ ግን የኢትዮጵያ መንግስት ይህ ዘገባ እስከተጠናከረበት ጊዜ ድረስ ያለው ነገር የለም።